ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ከብስራት ኤፍኤም ዩቲዩብ ቻናላችን የብስራት ኮምቦ ቆይታችን እነሆ ተጀምሯል። ተፈራ ታመነ ከመላው የስቱዲዮ ባለሙያዎች ጋር የጋራ ቆይታን የማደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዣችን ነው። የዕለቱ ሰፊው ጉዳይ የምንመለከተው የዝውውር ጉዳዮችን ነው የምናነሳው። ወቅቱ የዝውውር ነው። ክለቦች ክፍተታቸውን ለመድፈን ጥረት እያደረጉ ይገኛሉ። ከሰሞኑ ደግሞ በትልቅ የእንግሊዝ ክለቦችም በዝውውሩ በትኩረት እየተሳተፉ የሚገኙበት ወቅት ነው። እናም የዝውውር ጉዳዮችን ነው በስፋት የምንመለከቱት። ቅድሚያ ግን የተጠናቀቁ የዝውውር ዜናዎችን በማድረስና ስለነሱ ጉዳዮች ሀሳቦችን በማንሳት ነው ቆይታ የምናደርገው። የመጀመሪያው ጉዳይ የብሪያን ምቤሞ የዝውውር ሂደትን በተመለከተ ነው። ይህ ካሜሩናዊ መስመር ተጫዋች ላለፉት በርከት ላሉ ሳምንታት እንግዲህ አስቀድሞ ድርድሩ ከተጀመረ ሰንበትበት ብሏል። ነገር ግን ለስምምነት በጣም ርቀው ነበረ ማንቸስተር ዩናይትድ እና ብሬንትፎርድ። የኋላ ኋላ ግን መስማማት ቻሉ። እንደሚታወቀው እንግዲህ እስከ 65 ሚሊዮን ፓውንድ የሚደርስ ገንዘብን add-ons ን ጨምሮ ለመክፈል ማንቸስተር ዩናይትድ ፍላጎት ነበረው። የኋላ ኋላ ግን ብሬንትፎርድ እስከ 70 ሚሊዮን ፓውንድ የሚደርስ ገንዘብን ከተጫዋቹ መፈለጋቸውን ተከትሎ እንዲያውም ኢኒዮስ እንግዲህ የሚተዳደረው ሰር ጂም ራትክሊፍ ሀሳባቸውን ሲያነሱ ነበር። እንዲያውም ዝውውሩ ተቋርጧል ሁሉ ሲባል ነበር። ነገር ግን የሩበን አሞሪም የመጀመሪያ ምርጫ በዚያ ስፍራ ብሪያን ምቤሞ ስለሆነ ዝውውሩ እንዲፈጸም ወሰኑ። እናም 65 ሚሊዮን ፓውንድ ተከፍሎ ወደፊት የሚከፈል ደግሞ ተጨማሪ ክፍያ አሊያም ደግሞ add-on 6 ሚሊዮን ፓውንድ ለመክፈል ተስማሙ። እናም ተጫዋቹ ትላንት ምሽት በይፋ የማንቸስተር ዩናይትድ ተጫዋች መሆኑ ተረጋግጧል። እርግጥ ነው አስቀድሞ ዕለተ እሁድም ወደ ካሪንግተን አምርቶ medical ለማድረግ እንደተዘጋጀ እንደተሰናዳ ሲገለጽ ነበረ። ነገር ግን ዝውውሩ ትላንት ሌሊት ላይ ነው ይፋ የተደረገው። በይፋ ተጫዋቹ የማንቸስተር ዩናይትድ ተጫዋች መሆን ችሏል። ይህ የተወለደው እንግዲህ በፈረንሳይ ነው ብሪያን ምቤሞ። እናም ከፈረንሳይ እናቱ ከዚያም ባለፈ ከካሜሩን አባቱ ነው በፈረንሳይ ውልደቱን ያደረገው። ከ6 ዓመቱ ጀምሮ እግር ኳስን እንግዲህ መጫወት የጀመረው ልጅ አሁን ላይ ህልሙ ተሳክቶ ቀይ ሰይጣናቱን መቀላቀል ችሏል። ከዝውውሩ መሳካት በኋላም እንግዲህ ዝውውሩ እንደሚሳካ ሳስብ ህልሜ እውን እንደሚሆን አመንኩኝ የሚል ሀሳብን ሰጥቷል ብሪያን ምቤሞ። እንዲያውም በአካባቢያቸው ይበልጥ የቅርጫት ኳስና የእጅ ኳስ የሚዘወተርበት የማዘውተሪያ ስፍራዎች ነበሩ። ነገር ግን ከጓደኞቹ ጋር በመሆን በዚህ አቅራቢያ ባሉ ሜዳዎች እግር ኳስን እየተጫወተ ያደገው ልጅ ወደ ትሩዋ አካዳሚ ማደግ ቻለ። ያም ባለፈ ዋና ቡድንም እንደዚሁ ገና በለጋ እድሜው ነበረ ማደግ የቻለው። እንግዲህ ብሪያን ምቤሞ በዚያ መንገድ አሳልፏል። እንግዲህ ብዙ በተለያዩ አህጉራት የሚገኙ እግር ኳስን የሚወዱ ልጆች እንግዲህ በሰፈራቸው በመንደራቸው እግር ኳስን ሲጫወቱ፣ ኳስን ሲያንከባልሉ እንግዲህ በሚለብሱት ማሊያ ላይ በማሊያው ጀርባ ስምን መጻፍ የተለመደ ነው። በተለያዩ ቀለማት ስምን ያሰፍራሉ። ብሪያን ምቤሞም እንግዲህ በልጅነቱ ለመጀመሪያ ጊዜ የጻፈው ስም ክርስቲያኖ ሮናልዶ የሚለውን ስም እንደሆነ በአንድ አጋጣሚ ሲናገር ነበር። ከዚያም ባለፈ ከጓደኛው ከዮዋን ዊሳ ጋርም እንደዚሁ ጆን ኦቢ ሚኬል የቀድሞ የቼልሲ ተጫዋች The Obi One Podcast የተሰኘ የቀድሞ ተጫዋቾችን፣ የወቅቱ ተጫዋቾችን፣ የቀድሞ አሰልጣኞችን፣ አሁን ላይ የሚያሰለጥኑ የሚገኙ የእግር ኳስ ሰዎችንም እየጋበዘ ቆይታ ያደርጋል። ፖድካስት አለውና እዚያ ላይም ቀርቦ ነበር እና እንግዲህ ብሪያን ምቤሞ የኤደን ሀዛርድ በጣም አድናቂ ነው። እንዲያውም በፕሪሚየር ሊጉ የምን ጊዜ ምርጡ የመስመር ተጫዋች ኤደን ሀዛርድ ነው በሚል ይናገራል። የጨዋታው መንገድ፣ የሚጫወትበት መንገድ እንደሚማርከው እና ኤደን ሀዛርድን ምርጡ የመስመር ተጫዋች እንደሆነ ያምናል ብሪያን ምቤሞ። ታዲያ ከትሩዋ ወደ ብሬንትፎርድ ሲመጣ ወደ 5.8 ሚሊዮን ፓውንድ የሚደርስ ገንዘብ ወጪ ተደርጎበት ነበረ የመጣው ወደ ብሬንትፎርድ። እናም በጊዜው ሻምፒዮንሺፕ ነበር ይሳተፍ የነበረው ብሬንትፎርድ እና በመጣበት ዓመትም መጥፎ ቁጥር አልነበረውም። ጥሩ ነገር ማስመልከት እየቻለው የኋላ ኋላም በተለይ በቀጣዩ season ከፒተርስቦሮ አይቨን ቶኒን ብሬንትፎርዶች ሲያስፈርሙ ሌላ ጥሩ የተሻለ ጥምረትን ማስመልከት ቻለው። ከዚያም ወደ ፕሪሚየር ሊግ ያደጉበት ዓመት ነበረ። ከዚያ በኋላ በተለይ ወደ ፕሪሚየር ሊግ ካደጉ በኋላ ቶማስ ፍራንክ የጨዋታ ቅርጻቸውን ከ back four ወደ back three ነበር የቀየሩት። ታዲያም ፊት መስመር ላይ የእርሳቸው አጨዋወት መንገድ 4-3-4-1-2ን ይጠቀሙ ነበረ። ፊት መስመር ላይ ብሪያን ምቤሞና አይቨን ቶኒ ነበር ይጠቀሙ የነበሩት። ከነርሱ ጀርባ ደግሞ ክርስቲያን ኖርጋርድን ይጠቀሙ ነበር እና በዚህ ፊት መስመር ላይ ሆኖ የመጫወት አቅም እንዳለው ተጫዋቹ የሳጥን ውስጥም ተጫዋች ሆኖ የመጫወት አቅም እንዳለው አንድ ማሳያ ነው። እናም ከዚያ ጊዜ ጀምሮ በሚያስደንቅ መልኩ progress ኡ በጣም ይታይ ነበር። በእያንዳንዱ ዓመት ለውጦችን ያስመለክት ነበረ ብሪያን ምቤሞ። እናም የተገደበ አይደለም። በአንዳንድ አጋጣሚ ፊት መስመር ተጫዋቾች ወይ ጎል ማስቆጠር ላይ ብቻ ጥሩ ይሆናሉ፣ አሊያም ለጓደኞቻቸው ያለ ኳሶች ማቀበል። እርሱ ግን የተሟላ የሚባል የፊት መስመር ተጫዋች እንደሆነ በብሬንትፎርድ ደረጃ ስንመለከተው ነበረ።
ጎሎቹን ያስቆጥራል። የመጨረሻ ፓሶችን ማድረግ ይችላል ለጓደኞቹ። ከዚያም አለፍ ሲል ቁልፍ የሚባሉ ፓሶችንም የማድረግ አቅም አለው። ከዚያም ባለፈ ራሱን በየጊዜው ለማሻሻል ጥረት የሚያደርግ፣ ስራውን በአግባቡ የሚከውን አይነት ተጫዋች ነው ብሪያን ምቤሞ። እንግዲህ ባሳለፍነው እንግዲህ የውድድር ዓመት እንኳን መመልከት ብንችል 20 ሊግ ጎሎችን ያስቆጠረው፣ ሰባት ደግሞ ለጎል ኳሶች በሊጉ ብቻ ማስመዝገብ እንደቻለ ማሳያ ነው። በነገራችን ላይ በተጠናቀቀ የውድድር ዓመት በፕሪሚየር ሊጉ እንግዲህ ሶስተኛ ነው የጎል አስተዋጽኦን በማድረግ። የሚቀድሙት ሞሳላህና ኢዛክ ብቻ ናቸው። ሞሳላህ 47 ያክል የጎል ተሳትፎ አለው በሊጉ። ከዚያም ባለፈ ደግሞ አሌክሳንደር ኢሳክ 29 የጎል ተሳትፎ አለው። ሶስተኛው ተጫዋች ብሪያን ምቤሞ ነው። 27 የጎል ተሳትፎችን ማስመዝገብ ችሏልና ይህ ምን ያክል ትልቅ ቁጥር እንዳለው ማሳያ ነው። እናም በየጊዜያቱ አቅሙን እያስመለከተ ያለ ተጫዋች መሆኑን ማንሳት ይቻላል። እንግዲህ ብሪያን ምቤሞ ከዚያም ባለፈ እንዳነሳላችሁ ጎል ከማስቆጠር በተጨማሪ xG ውን ስንመለከት expected goals በግል ደረጃ ማለት ነው ወደ 9.8 xG ከፍ እንዳለ ባለፈው ውድድር ዓመት ያሳያል። ከዚያም ባለፈ expected assist ኡን ደግሞ ስንመለከት 5.6፣ ይሄ በጣም ትልቅ ቁጥር ነው። በብሬንትፎርድ እየተጫወተ ይህንን ቁጥር ማስመዝገብ ከቻለ ከብሬንትፎርድ ወደ ተሻለ ክለብ ሲመጣ፣ የስብስብ ጥራቱ ከብሬንትፎርድ ሻል ወዳለ ክለብ ሲመጣ በምን አይነት መንገድ አቅሙን ያስመለክታል የሚለው ትልቁ ጥያቄ ይመስለኛል። ሌላኛው ጉዳይ ቁልፍ ፓሶችን በማቀበልም በፕሪሚየር ሊጉ አምስተኛው ተጫዋች ነው። በቀዳሚነት የተቀመጠው ብሩኖ ፈርናንዴዝ ነው፣ የማንቸስተር ዩናይትዱ ተጫዋች። እናም ብሪያን ምቤሞ ቁልፍ የሆኑ ኳሶችን በማቀበል በሊጉ አምስተኛው ተጫዋች ነውና እያንዳንዱ ቁጥሮች የተሻለ ተጫዋች እንደሆነ ያሳያሉ፣ ያስመለክታሉ። ትልቁ ጥያቄ አሁን ላይ ምንድን ነው? በብሬንትፎርድ ሲጫወት ብሪያን ምቤሞ ምንም አይነት ጫና አይኖርበትም። እርግጥ ነው በብሬንትፎርድ ደረጃ የራሱ ጫና ይኖረዋል። ነገር ግን ወደ ማንቸስተር ዩናይትድ ሲመጣ እንግዲህ ባጁ በራሱ ትልቅ ጫናን ይፈጥራል ማንቸስተር ዩናይትድ እንደ ክለብ፣ ምክንያቱም elite የሚባል የእንግሊዝ ክለብ ነው። በእያንዳንዱ አጋጣሚ በእያንዳንዱ የጨዋታ መርሃ ግብር ላይ የሚያስመለክተው ብቃት ይገመገማል፣ ይመዘናል። በእግር ኳስ ተንታኞች በሚዲያዎች ላይ ጥሩ ከሰራ ይሞገሳል፣ መጥፎ ከሰራ ደግሞ ይብጠለጠላል እና ያንን ጫና የመቋቋም አቅሙ ምን ድረስ ነው ትልቁ ጥያቄ። ምክንያቱም ባለፈው ዓመት በጣም የተሳካ ጊዜን ነው እንግዲህ ማሳለፍ የቻለው። ማንቸስተርም የጎደለውን የሚደፍንለት አይነት ተጫዋች ነው። ነገር ግን እንዳነሳሁላችሁ ጫናን ተቋቁሞ እንግዲህ መጫወት አቅሙ ምን ድረስ ነው? ቀጣይ እንግዲህ በስብስቡ ውስጥ በሚያስመለክተው ብቃት የግድ መመልከት ይኖርብናል። ነገር ግን አሁን ይበልጥ ዩናይትድ የቀኝ ኮሪደሩ በጣም የማጥቃት ኃይሉ እጅግ እንደሚጠነክር ይታሰባል። ምክንያቱም እንደ wing back ሆኖ ሊሰለፍ የሚችለው አማድ ዲያሎ ነው ተብሎ የሚታሰበው። ምክንያቱም አሁን ሩበን አሞሪም በእርሳቸው የጨዋታ መንገድ ከፊት 9 ቁጥር ተጫዋች ጀርባ ነው ማቴዎስ ኩኛና ብሪያን ምቤሞ ይጠቀማሉ ተብሎ የሚታሰበው። ስለዚህ አማድ ዲያሎ በአንዳንድ አጋጣሚዎች ባለፈው የውድድር ዓመትም እንደ wing back ሆኖ ሲሰለፍ ነበረ። ስለዚህ እርሱን wing back አድርገው ይበልጥ ብሪያን ምቤሞን የዚህ invert እያደረገ ወደ መሀልም እየገባ የሚጫወት የ10 ቁጥር ሚናን ይሰጣሉ። ምክንያቱም በእርሳቸው እሳቤ የ traditional ያም ደግሞ classic የመስመር ተጫዋችን ስለማይጠቀሙ ማለት ነው። ስለዚህ የቀኝ ኮሪደሩ በጣም አስፈሪ ሊሆን እንደሚችል ማንቸስተር ዩናይትድ ከወዲሁ ይጠበቃል። ብሪያን ምቤሞ ግን በይፋ ዝውውሩን አጠናቋል። ሌላኛው የተጠናቀቀውን ዝውውር እንመልከት። የማቴዎ ሪቴጊን ጉዳይ ነው። ይህ ጣሊያናዊ ተጫዋች ወደ አልቃዲሲያ መዘዋወሩ ይፋ ሆኗል። በ56 ሚሊዮን ፓውንድ ነው የሳውዲው ክለብ አልቃዲሲያ ከአታላንታ ማቴዎ ሪቴጊን ማስፈረም የቻለው። እንግዲህ ማቴዎ ሪቴጊ ውልደቱን እድገቱን በአርጀንቲና ያደረገ፣ እንዲያውም ደግሞ በተለያዩ እርከኖች በአርጀንቲና ብሔራዊ ቡድንም ተጫውቶ ያለፈ ነበር። የኋላ ኋላ ነው ካደገ በኋላ እንዲሁ ወደ ጣሊያን መምጣት የቻለ። የዘር ሐረጉም እንግዲህ ከአርጀንቲና ከጣሊያንም የሚመዘዝ ነው ማቴዎ ሪቴጊ። የ26 ዓመት ተጫዋች ታዲያ በአታላንታ ባለፈው ውድድር ዓመት 49 ያክል ጨዋታዎችን አከናውኖ 28 ጎሎችን ማስቆጠር ችሏል። 9 ደግሞ ለግብ ኳሶችን ማቀበል የቻለ ተጫዋች ነው ማቴዎ ሪቴጊ። በነገራችን ላይ በስኩዴቶ እንግዲህ ከፍተኛ ጎል አስቆጣሪ የጨረሰ ተጫዋች ነው ከሞይስ ኪን ከፍ በማለት። እና ይህ ተጫዋች ወደ አልቃዲሲያ ተዘዋውሯል። 56 ሚሊዮን ፓውንድ ወጪ ተደርጎበታል። እንደሚታወቀው አልቃዲሲያ አራተኛ ደረጃ ነው ያጠናቀቀው በሳውዲ ፕሮ ሊግ። ከፒየር ኤሜሪክ ኦባማያንግ ጋር በጋራ ስምምነት ተለያይተዋል። እንደውም ኦባማያንግ አሁን መዳረሻው ወደ ኦሎምፒክ ዴ ማርሴ እንደሚሆን ይጠበቃል። ከዚያም ባለፈ ናቾ ፈርናንዴዝም እንደዚሁ የቀድሞ የሪያል ማድሪድ ተጫዋች በአልቃዲሲያ እንደሚገኝ ይታወቃል። እናም ይህንን ክለብ በይፋ ተቀላቅሏል። እንደሚታወቀው ከጄኖዋ ነበረ ወደ 28 ሚሊዮን የሚጠጋ ገንዘብ ወጥቶበት ማቴዎ ሪቴጊ ወደ አትላንታ የመጣው። በጣም ጥሩ ዓመትን ነው ያሳለፈው በቤርጋሞ። ነገር ግን አሁን ላይ መዳረሻው በሳውዲ ሮሻን ሊግ ሆኗል። በአካባቢ ደረጃ በነገራችን ላይ በአርጀንቲና በነበረበት ጊዜ በሪቨር ፕሌት፣ በቦካ ጁኒየርስ አሳልፏል ማቴዎ ሪቴጊ። አሁን ላይ ደግሞ ከአውሮፓ ወጥቶ ወደ ሳውዲ ማምራቱ ተረጋግጧል ማቴዎ ሪቴጊ። ሌላኛው ሊጠናቀቅ ከጫፍ የደረሰው ዝውውር የኤስቱፒናን ዝውውር ነው። ይህ ተጫዋች እንግዲህ አሁን ላይ ወደ ኤሲ ሚላን ለመዘዋወር ከብራይተን ከጫፍ ደርሷል።
ለዝውውሩም ሮሰነሪዎቹ በቅድሚያ 17 ሚሊዮን ይከፍላል። ወደፊት የሚከፈል ደግሞ 2 ሚሊዮን ዩሮ ይኖራል ማለት ነው። እንግዲህ ቶኒ ብሉምም ዝውውሩን ፈቅደዋል ነው የተባለው። የብራይተኑ ባለቤት ይህን ዝውውሩን እንዲፈጸም መፍቀዳቸው ተገልጿል። ይሄ ኢኳዶር 27 ዓመት ተጫዋች ከ2 ዓመታት በፊት ነበረ እንግዲህ ቪያሪያል ብራይተን መቀላቀል የቻለው። ጥሩ ዓመታትን አሳልፏል። እንደሚታወቀው እንግዲህ ኤሲ ሚላን ቲዮ ሄርናንዴዝን አጥቷል። ተጫዋቹ ወደ አልሂላል ማምራቱ ይታወቃል። ይህን ተከትሎ በግራ fullback ስፍራ ላይ እሱን ለመጠቀም በማሰብ ኤስቱፒናንን ወደ ጣሊያን ለማምጣት የተስማሙት። አሁንም ቢሆን ማክስ አሌግሪ የግድ ቡድናቸው ማጠናከር አለባቸው። ከኮንሴሳው ስንብት በኋላ እንግዲህ ማክስ አሌግሪ ሚላን የተረከቡት ሰው ናቸው። ከወዲሁ የሉካ ሞድሪችን ዝውውር ማጠናቀቃቸው ይታወቃል። በተጨማሪም ቲጃኒ ራይንደርስ ወደ ማንቸስተር ሲቲ ማምራቱ የሚታወቅ ነው። ስለዚህ በአማካይ ክፍል ላይ እንግዲህ አርዶን ጃሻሪን ከክለብ ብሩጅ ለማስፈረም በጥብቅ ፍላጎት አላቸው እንደሚባል ይታወቃል። ተጫዋቹም ምርጫው ኤሲ ሚላን እንደሆነ ይታወቃል እና አሁንም በዚያ ስፍራ ተጫዋቾችን እንደሚያስፈርሙ ነው የሚጠበቀው። በቀጣዩ ውድድር ዓመት ተፎካካሪ ክለብን ይዘው ቡድንን ይዘው ለመቅረብ ማክስ አሌግሪ ከወዲሁ ዝውውሮችን እየፈጸሙ ይገኛሉ። ተረኛው ደግሞ ኤስቱፒናን ሆኗል። ይህ ተጫዋች በ17 ሚሊዮን ዩሮ እና ወደፊት የሚከፈል ተጨማሪ ክፍያ add-ons 2 ሚሊዮን ተከፍሎበት ወደ ሚላን ለመዛወር ከጫፍ የደረሰው ተጫዋች ሆኗል። ወደ ሌላኛው ጉዳይ ስወስዳችሁ የቪክቶር ዮኬሬሽን ጉዳይ ነው የምንመለከተው። በየዕለቱ አዳዲስ ዜናዎች ይሰማሉ። ይህ ድራማዊ መልክ ያለው ዝውውር አሁንም እንደተወሳሰበ ነው የሚገኘው። አሁንም መስማማት አልቻሉም። ትናንት አመሻሽ ለመስማማት እየተቃረቡ ነው የሚል ዜናዎችን ስንመለከት ነበረ። በአንዳንድ ዌብሳይቶች ላይም ቆይታ አድርጎ ነበረ። በተለይ ከዳዝን ጋር በነበረው ቆይታ እንግዲህ የዝውውር expert ፋብሪዚዮ ሮማኖ አንድ ሀሳብ ሲያነሳ ነበረ። ለመስማማት እየተቃረቡ ነው የሚል ሀሳብን ሲያነሳ እንደነበር ስንመለከት ነበረ። እንግዲህ ቪክቶር ዮኬሬሽን በተመለከተ ያለውን ጉዳይ ዛሬ ደግሞ ጠዋት ላይ የተሰማው ዜና እንደሚያሳየው ከሆነ ስፖርቲንግ ሊዝበኖች ድጋሜ ለማንቸስተር ዩናይትድ ቪክቶር ዮኬሬሽን እንዲያስፈርም እንዳቀረበለት፣ ዝውውሩን ጠልፎ እንዲያስፈርም አቅርቦለታል የሚል ዜና እንዲሁ ወጥቷል። እንደሚታወቀው በዕለተ እሁድም ይህ ዜና ወጥቶ ነበረ። በተለይ እንደ ኤቦላ ከዚያም ባለፈ ሬኮርድ ፖርቱጋል ያሉ የፖርቱጋል የዜና አውታሮችም ዘገባውን ሲያወጡት ነበረ። ነገር ግን ተጫዋቹ በድጋሚ አሁንም ምርጫው አርሰናል ብቻ እንደሆነ ማሳወቁ ነው የተነገረው። ይህ ተጫዋች ምን ያክል አርሰናል መዘዋወር ፕሮጀክቱ እንዳመነበት ማሳያ ነው። ከሳውዲ ረብጣ ገንዘቦች ቀርበውለት ከዚያም ባለፈ በተሻለ ገንዘብ እንደዚሁ ሌሎችም የአውሮፓ ክለቦች ለማስፈረም ፍላጎት እንደነበራቸው ነው ዘገባዎች የሚያሳዩት። ነገር ግን ተጫዋቹ ምርጫውን አርሰናል አድርጓል። አሁንም ቢሆን ድጋሜ ስፖርቲንግ ሊዝበን ተጫዋቹን ለማንቸስተር ዩናይትድ ቢያቀርብም የተጫዋቹ ምርጫ ግን ወደ አርሰናል መዘዋወር ብቻ እንደሆነ ማሳወቁ ነው የተገለጸው። እንግዲህ ማንቸስተር ዩናይትድ በተለይ አሁን ተጫዋቹ ምርጫው አርሰናል እንደሆነ ከተረዱ ጊዜ ማባከን ሊሆን ነው። ስለዚህ ሌሎች አማራጮችን ማማተር ይኖርባቸዋል። ቀጣይ ከብሪያን ምቤሞ ዝውውር መጠናቀቅ በኋላ የፊት መስመር ስፍራቸው 9 ቁጥር ቦታ ላይ ለማስፈረም ነው እንቅስቃሴዎችን የሚያደርጉት። ከነ ሼሽኮ ጋር፣ ከነ ኒኮላስ ጃክሰን፣ ከነ ኦሊ ዋትኪንስ ጋር ስማቸው በጥብቅ ይነሳል። አሁን ግን ትልቁ ጉዳይ የግድ ማንቸስተር ፊት መስመር ላይ ጠቀም ያለ ገንዘብን ወጪ ለማድረግ ሽያጮችን መፈጸም ይኖርበታል። አሁን ላይ እንግዲህ እነ ታይለር ማላሲያ፣ አሌሃንድሮ ጋርናቾ፣ ራስመስ ሆይሉንድን ጨምሮ እንግዲህ እነ ማርከስ ራሽፎርድ ተገቢው ገንዘብ አልቀረበለትም። እንግዲህ ራሽፎርድ በውሰቱ ነው የሚያመራው ወደ ባርሰሎና። ስለዚህ ገንዘብ አያገኝም ማለት ነው። ይበልጥ ከቀድሞ ተጫዋቹ ነው ገንዘብን እያገኘ የሚገኘው። በተለይ ከጄደን ሳንቾ እንግዲህ 5 ሚሊዮን ፓውንድ፣ ከዚያም ባለፈ ደግሞ ከኢላንጋ እንደዚሁ ገንዘብ አግኝቷል። ከኖቲንግሃም ወደ ኒውካስል ሲዘዋወር፣ አልቫሮ ካሪራስ እንደዚሁ ከቤኔፊካ ወደ ሪያል ማድሪድ ሲዘዋወርም ገንዘብ አግኝቷል። ስለዚህ ዝውውሮችን ለመፈጸም የግድ ተጫዋችን መሸጥ ይኖርበታል ማንቸስተር ዩናይትድ። ስለዚህ አሁን ነገሮች ያገዱት ለዚያ ነውና ነገር ግን አሁንም ዮኬሬሽን ድጋሜ ጠልፎ ዝውውሩ እንዲያስፈርመው ስፖርቲንግ ሊዝበን ጥያቄ አቅርበዋል ነው የተባለው ለማንቸስተር ዩናይትድ። ነገር ግን ተጫዋቹ ምርጫው ወደ አርሰናል ብቻ መዘዋወር እንደሆነ ተገልጿል። አሁንም ቢሆን ከስምምነት ላይ አልደረሱም። ይህ ዜና ይፋ አልተደረገም። አሁንም ውይይቶቹ እየተደረጉ እንዳለ ነው የሚጠበቀው። ነገር ግን አሁንም ቢሆን የተጫዋቹ ወኪሎችም ሆነ አርሰናሎች relax አድርገዋል በዝውውሩ የሚል ሀሳብ ይነሳል። እናም ከስምምነት ላይ ግን መድረስ አልቻሉም እስካሁን ድረስ። እንዲያውም ሚኬል አርቴታም አሁን እንግዲህ ወደ ኤዥያ ተጉዘው ይገኛሉ። በሲንጋፖር ነው የሚገኙት። በዕለተ ረቡዕ ነገ ከኤሲ ሚላን ጋር በምሳ ሰዓት ጨዋታቸውን ያደርጋሉ በወዳጅነት ጨዋታ። ከዚህ ጨዋታ አስቀድሞ በነበረው ጋዜጣዊ መግለጫ ላይ አሁንም በተጨማሪ ቦታዎች ላይ ክፍተት አለብን፣ ተጫዋችን ማስፈረም አለብን የሚል ሀሳብ ሰጥቷል ሚኬል አርቴታ። ከዚያም ባለፈ ስለ ቪክቶር ዮኬሬሽ ለተነሳለት ጥያቄም የእኛ ስላልሆነ ተጫዋች ሀሳብ መስጠት አልፈልግም በሚል ሀሳቡ እንደዚሁ ሰጥቷል። ስለዚህ ዮኬሬሽ አሁንም ቢሆን ምርጫውን አርሰናል ብቻ አድርጓል። ነገር ግን ይሄ የተወሳሰበ ዝውውር እንዴት ባለ መንገድ መቋጫውን ያገኛል የሚለው ይጠበቃል። አሁንም ድረስ ግን ስፖርቲንግ ሊዝበንና አርሰናል መስማማት እንዳልቻሉ ታማኝ የዜና ምንጮች መረጃውን ይዘውት እየወጡ ይገኛሉ። የጃቪ ሲሞንስን ጉዳይ ላንሳላችሁ። ጃቪ ሲሞንስ ተጫዋች ከሌፕዚግ መልቀቅ እንደሚፈልግ አሳውቋል ለክለቡ። እናም ወደ እንግሊዝ በተለይ የመምጣት ፍላጎት እንዳለው ነው የተነገረው። ታዲያ ከሰሞኑ በተለይ ቼልሲና አርሰናል የተጫዋቹ ፈላጊ ናቸው የሚል ዜና ሲወጣ ነበረ።
ነገር ግን ቸልሲዎች ከተጫዋቹ ወኪሎች ጋር ንግግር ማድረጋቸው ታውቋል። እንዲያውም ከዛሬ ጀምሮ ውይይቶችን ያደርጋሉ ከክለቡ ጋር፣ ከሌፕዚሽ ጋር የሚል ዜና ወጥቷል። ነገር ግን ምናልባት ይህ ዝውውር በጁዋ ፌሊክስ፣ በክሪስቶፈር ንኩንኩ፣ በራሂም ስተርሊንግ እና በኒኮላስ ጃክሰን መልቀቅ ጋር የተያዘ ጉዳይ ሊገደብ እንደሚችል ዘገባዎች ያሳያሉ። እንግዲህ አርሰናሎች አሁን ላይ ከቪክቶር ዮኬሬሽ ላይም ደግሞ አጥቂ ተጫዋች ለማስፈረም እንቅስቃሴ ካደረጉ በኋላ ፊታቸው ወደ ሽያጭ እንደሚያዞሩ ነው የሚጠበቀው። ምክንያቱም ወጪና ገቢያቸው ማመጣጠን ስለሚኖርባቸው፣ ስለዚህ አሁን ላይ የመስመር ተጫዋች ላይም ደግሞ የ attacking midfielder ስራ ተጫዋች ለማስፈረም በቶሎ ሊንቀሳቀሱ አይችሉም አርሰናሎች። ስለዚህ ቸልሲ ተጫዋቹም ክፍት አድርጓል በሩ ነው የተባለው ለቸልሲ። ስለዚህ ቸልሲ ከዛሬ ጀምሮ ከሬድ ቡል ሌፕዚግ ጋር ንግግር ያደርጋል የሚል ዜና ወጥቷል። እንግዲህ በ10 ቁጥር ሚና ላይ ይበልጥ መሰለፍ የሚችለው ተጫዋች በፒኤስቪ አይንድሆቨን ከዚያም ባለፈ በሌፕዚግ በጣም ጥሩ ዓመታትን ያሳለፈ፣ ጎል ማስቆጠር የሚችል ታታሪ የሚባል ተጫዋች ነው። እናም እንግዲህ ቸልሲ እንደ ክለብ በዚያ ስፍራ ላይ ኮል ፓልመርን፣ ኤንዞ ፈርናንዴዝ እያፈራረቀ ሲጠቀም እንመለከታለን። ስለዚህ ሁነኛ 10 ቁጥር ያስፈልገዋል ቸልሲ። እናም ዣቪ ሲሞንስን ከሬድ ቡል ሌፕዚግ ለማስፈረም ከዛሬ ጀምሮ ንግግር እንደሚጀምር ቸልሲ ታውቋል። በመጨረሻ እንግዲህ የግራኒት ዣካን ጉዳይ ላንሳላችሁ። እንግዲህ ግራኒት ዣካ ከአርሰናል ለቆ ወደ ጀርመን በማምራት በሊቨርኩሰን እንግዲህ በቡንደስሊጋ ዋንጫን ማሳካት የቻለ ተጫዋች ነው። እናም በዣቢ አሎንሶ ስብስብ ውስጥ በጣም አስፈላጊ ተጫዋች ነበር። አሁን ላይ እንግዲህ ሊቨርኩሰኖች ሁነኛ ተጫዋቾቻቸው እየለቀቁ ይገኛሉ። ጀርሚ ፍሪምፖንግ፣ ፍሎሪያን ቪርትዝ ከክለቡ የተሰናበቱ ናቸው፣ የለቀቁ ናቸው። እናም ተረኛው ግራኒት ዣካ ይመስላል። ነገር ግን የእንግሊዙ ሰንደርላንድና ፌነርባቺ ፍላጎት ነበራቸው ተጫዋቹን ለማስፈረም። ነገር ግን ጥያቄ ውድቅ እንዳደረገ ነው ሊቨርኩሰን የተጠየቀው። የ32 ዓመቱ ተጫዋች ኤሲ ሚላን ጋርም ስሙ ሲነሳ ነበረ። ነገር ግን አሁን መዳረሻ የት ነው የሚለው እስካሁን ድረስ አላየለትም። ነገር ግን ሰንደርላንድና ፌነርባቼ ፍላጎት ቢያሳዩም ነገር ግን ጥያቄያቸው ውድቅ እንደተደረገ በሊቨርኩሰን ዘገባዎች እየወጡ ይገኛሉ። የተከበራችሁና የተወደዳችሁ ተመልካቾቻችን ለዕለቱ ያስኳቸው የዝውውር ጉዳዮች ይመስሉ ነበረ። ተፈራ ታመነ ከእናንተ ጋር ቆይታ አድርጌያለሁኝ። ብሩህ ጊዜን ተመኘሁ።